መለዬ ልጆችሽን ታሳድግልሽ፣ እድሜና ጤና ይስጥሽ እህቴ። እኔን እንዳሰብሽኝ የፍቅር እናት ወላዲተ አምላክ ታስብሽ፣ በሁለት እጇ ይዛ ትስጥሽ እናቴ።
እንዴት ነሽ? ሰላም ነው
አለሁ፣ እግዚአብሔር ይመስገን።
እኔ ባላደራው እባላለሁ። እስቲ ሰዎች ደግሞ ያው ጠቁሞኝ ነው አንቺን ጋር የመጣሁት፣ ሰዎች አደራ ልከውኝ ነው። ግን ደግሞ በደንብ ያለሽበት ሁኔታ ሰዎች እንዲረዱ እስቲ ምን እንዳጋጠመሽና የሆንሽውን ነገር ንገሪን።
ኩላሊቴን ድንገት ሳላስበው ነው ያመመኝ። ኩላሊቴ፣ ሁለቱ ኩላሊቶቼ አልሰሩም እና በኮሪያ ሆስፒታል ነው የምታጠበው እና ብዙም ምንም ነገር የለኝም። በቃ ሰው ምናምን እየረዳኝ ነው የምጠቀመው። ዛሬ ራሱ ቀርቼ ነው አልሄድኩም። ዓርብና ሰኞ ነው የምታጠበው። ዛሬ ግን ቀርቼ ነው። እሷ እመቤቴ ራሷ ትጠብኝ እንደው ችግሬን አይታ ብዬ እሷ ጋር ሄድኩኝ እና ምንም ነገር የለኝም። እኔ እግዚአብሔርና እግዚአብሔርን አምኜ ነው የምመጣው።
አይዞሽ። ምን ያህል ጊዜ ሆነሽ በዚህ?
3 ዓመት።
3 ዓመት።
እግሬ ራሱ አልሄድም እያለኝ ነው። እግሬ ራሱ አሁን አልሄድም እያለኝ ነው። ለእግሬ መድኃኒት ተሰጥቶኛል፣ ግን በቃ አልሄደኝም። እዛም ስሄድ በግድ ነው የሄድኩት። አልቀርም እሷ ደጅ ብዬ ነው።
አሁን ከቤተክርስቲያን ነው የመጣሽው?
አዎ፣ እዛ ደርሼ መጥቼ እዚህ ጋር ጠበቅኩ። አንተ
አጠገብሽ ሆነው የሚያግዙሽ የሚረዱሽ ሰዎች አሉ?
አይ ምንም ነገር የለም። አንዳንዴ ከዛ ከሰው በቃ ከውጭም አንዳንዴ ባለፈው የሆነች ፎቶዬን ወስዳ አስተባብራለኝ ላከችልኝ እና ከሱ ሰው እየረዳኝ ነው።
Dialysis ስታደርጊ ምን ያህል ነው አውጪ ወጪ ለ dialysis?
ለአንዴ አንዴ ለምከፍለው 7500 ብር ነው አሁን የተደረገበት ተጨመረብን። አሁን እኮ እንትን ጨምሯል ብለው 6500 ብር ነበር፣ አሁን 500 ብር ጨመረብን። 7500 ብር ነው። ከዛ መሳፈሪያ አለ። ከዛ ደግሞ በእግሬ ይደክመኛል። እኔ በእንትን አልመጣም፣ በራይድ ስለሌለኝ በታክሲ ነው የምመጣው። ከዛ በጣም ድክም ይለኛል፣ ሰውነቴ ሁሉ ያመኛል። ስልክ ከዛ መገናኛ፣ ከመገናኛ ሳሪስ፣ ከሳሪስ ካቦ እዚህ ድረስ በታክሲ ነው የምመጣው። ከዛ ደግሞ በእግሬ ወደ ቤት ሄዳለሁ። አዲስ አድርጌ ማለት ነው። በጣም ሰቃያለሁ። ግን ምን ላድርግ? ምንም ለማድረግ አልችልም። እግዚአብሔር ያመጣብኝን እሱ።
ሕክምና ላይ ለማግኘት ምን የተባለው ነገር አለ? ወደ ውጭ ለመታከም ወይስ ገና ነው?
አይ ወንድም ነበረኝ። ወንድሜ ሊሰጠኝ ስል ሁለት እኛን ያሳደጉ ቤተሰቡ ሌሎች ናቸው። እናትና አባታችን የሉም ነበረ። ያሳደጉን አጎታችን ነበር። እሱ በአጎቴ ነው የሚጠራው። እኔ ደግሞ በእናቴ እና በአባቴ ስለምጠራ እዛ በቃ አባታችንና እናታችን ስለሚለያይ አይቻልም አሉ። አንድ አባት አንድ እናት ነው። እውነታውን የምታውቁት እናንተ ናችሁ። ስለዚህ አይቻልም አሉ። ከዛ ብርም ደግሞ የለንም እኛ 4 ሚሊዮን ምናምን የሚያስፈልግ እዛ ስትሄድ። ስለዚህ ዝም ብዬ እየታጠብኩ ነው። አንዳንድ ቀን እየቀረሁ አንዳንድ ቀን ያለኝ ጊዜ እየሄድኩ አሁን አርብና ሰኞ ነው 3 ቀን ነበር። የሮቡን ተውኩት አልቻልኩም። ሰኞና አርብ ነው የምሄደው። አሁን ሰኞ እሄዳለሁ ብዬ ነው ያሰብኩት እንደ እግዚአብሔር ፍቃድ።
መልካም እሺ። ያው እኔ ቅድም እንደነገርኩሽ ባላደራው እባላለሁ። እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እርዳታ ለሚያስፈልጋቸው ሰዎች አደራ ድረስ እያሉ ይልኩኛል እና አንዲት እህታችን አመለ ትባላለች። እሷ 15,000 ብር፣ ሌላው ደግሞ ቀሪው 10,000 ብር ደግሞ የ50 50 ብር challenge የሚላል እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች 50 ብር አዋጥተው ነው 25,000 ብር ነው። እነሱን አመስግኛቸው።
አሁን የለኝም። እግዚአብሔር መድኃኔዓለም ክርስቶስ እኔ እንዳሰባቸው እመብርሃን ዛሬ ኪዳነ ምሕረት የዓመቷ ናት። በሁለት እጇ እፍስ አድርጋ ትስጣችሁ። ቀን ጭንቀቴ ላይ ነው የደረሳችሁልኝ። ምንም የለኝም ነበር ቦርሳዬ ውስጥ ራሱ ታጣሁበት። እመብርሃን እሷ ወላዲተ አምላክ መለዬ ልጆችሽን ታሳድግልሽ፣ እድሜና ጤና ይስጥሽ እህቴ። እኔን እንዳሰብሽኝ የፍቅር እናት ወላዲተ አምላክ ታስብሽ፣ በሁለት እጇ ይዛ ትስጥሽ እናቴ። እንደ ችግር የደረስሽልኝ እመብርሃን ትስጥሽ፣ ጤናችሁ ትስጣችሁ። እኔ እንዳሰባችሁ የዓለሙ ቤዛ ያስባችሁ፣ በመልካም ነገር ያስባችሁ በልል። አንተንም እግዚአብሔር ይስጥህ። እኔን አስበህ እዚህ ድረስ ስለመጣ እመብርሃን ሁሉ ያሰብከውን ታሟላለህ። እኔ ግን እነሱን በጣም አመስግንልኝ። እግዚአብሔር በእኔ ያጎደላችሁትን እግዚአብሔር እጥፍ አድርጎ ይስጣችሁ፣ እድሜና ጤና ይስጣችሁ በላችሁ።
እሺ አይዞን። እንግዲህ ምናልባት ይህንን ቪዲዮ የሚያዩ ሰዎች አንቺን መርዳትና ማገዝ ከፈለጉ ስልክ ቁጥርሽንና ባንክ account ካለሽ ንገሪ።
እሺ፣ ስልክ ቁጥሬ 0912 72 32 65። በጣም ተሰቃያለሁ። በጣም ስክት ብሎኛል። የቤት ኪራይ በዚህ ላይ 500 ብር 5000 ብር አለብኝ የቤት ኪራይ የምከፍለው።
ትንሽ ከባለቤቴ ጋር ተጣላን። አሁን ሲያመኝ እሱም በቃ እንትን አለ ሰለቸው መሰለኝ። በቃ ከቤት እንድወጣ አደረገኝ። ተጣልተን ትንሽ በቃ እስከ መቼ ድረስ ነው ኬት አመጣለሁ እኔ ብር ምናምን ስል በቃ ተከራይቼ ወጣሁ። 5,000 ብር ነው የምከፍለው። እና እሱ እግዚአብሔር ያስባችሁ፣ እድሜና ጤና ይስጣችሁ። እኔ እንዳሰባችሁት በላችሁ።
ከባለቤትሽ ጋር አንድ ላይ አይደላችሁም አሁን?
አይደለም። በቃ እሱ ሰለቸው ስል 3 ዓመት ሙሉ እኔ ከየት አመጣለሁ ምናምን ብሎ ቤተሰብ ደግሞ እናትና አባቴ እንዳልኩ የለው ያሳደጉኝ ምናምን ናቸው ያሉት።
ልጆች አልወለዳችሁም?
አልወለድንም። 19 ዓመታችን ነው። በመጀመሪያ በ3 ዓመት በእንትን በጓደኝነት፣ ከዛ ደግሞ በ2001 ደግሞ ተጋባን። በ98 ተገናኝተን በ2001 ተጋባ። 16 ዓመታችን ነው። ከዛ ጋር 19 ዓመታችን ነው። ግን እሱ በቃ ፈራ። ከዚህ ወዲህ ከየት አመጣለሁ ምናምን ብሎ በቃ መነጋገር ክፉ ነገር ሲናገር ምናምን፣ እኔ ደግሞ ከበሽታው ጋር አልቻልኩትም በጣም እና ወጣሁ ከቤት። ወጥቼ ያው እዚህ ጋር እዚች ጋር በዚች ጋር ሄድ ብሎ እንደውም ቤት የምትመጣ መስሎኝ ነበር። 5,000 ብር ተከራይቼ ነው የምኖረው። አልቻልኩትም። እሱን ተከራይቼ አንዳንድ ሰዎች ይከፍሉልኛል። ይህንንም ደግሞ 7,000 በ2 ቀን እኮ ስንት ነው? 14,000 ምናምን ነው የምንከፍለው የዳያሊሲስም ራሱ። በዚህ ላይ ደግሞ የምትመረመረው አለ። በጣም ብዙ ነው የምትመረመረው። መድኃኒት የምትገዛበት በጣም ውድ ውድ ነው። እዛ ኮሪያ ደግሞ ውድ ነው። ከውጭም ስንገዛ ውድ ነው። ምርመራ አለ፣ በጣም ውድ ነው። እግዚአብሔር እሱ ያስበኝ መድኃኒዓለም።
አይዞሽ፣ እግዚአብሔር አለ፣ ለበጎ ነው።
እግዚአብሔር አለ። ግን ይህን የሰጠኝ አምላክ እሱ ምንም እንደሌለኝ ሰው ያውቃል።
እግዚአብሔር
እግዚአብሔር አምላኬ መድኃኒዓለም እሱ ምሕረቱን ያምጣልኝ።
አሜን።
አለ።
አይዞሽ፣ አይዞሽ፣ እግዚአብሔር ይምርሻል።
እሱ ይማረኝ።
አይዞሽ።
መብርሃንን መወዳት በጣም መወዳት መብርሃን ወላዲተ አምላክ እሷ ከልጇ ታማለች። የምችለው አይደለሁም እኔ እንኳን እኔ ቀርቶ በጣም ሀብታም የድሃዋ ቀርቶ ሀብታም ምንም ነገር የሌላችሁ ያላችሁ አይችሉትም። በሽታው በጣም ብር ብቻ ነው የሚፈልገው። ይህን ስለላ በጣም አመሰግናችኋለሁ። እድሜና ጤና ይስጣችሁ። በቤታችሁ ዘመን ያሰባችሁት ሁሉ ይሳካላችሁ በልልኝ። አንተም እድሜና ጤና ይስጥ ለእኔ ብለህ እንደዚህ ለፍተህ እዚህ የመጣህ መብርሃን ጤና እድሜ ይስጥህ። አሰብከው ይሳካልህ። የኔ ወንድም።
አሜን። አይዞሽ በቃ ሸኝሽ የት ነው? ሩቅ ነው ቤትሽ?
ቤቴ እዚህ ነው፣ ግን ተመልሼ ኪዳነ ምሕረት ቤት ደስ ይለኛል። ጸበል ጠበቃለሁ ብዬ አስቤ ነበር። በቃ ወደ ቤቴ ልግባ ወይ ነው መሰለኝ።
ቅርብ ልዞር በዚህ
አዎ፣ ተው ችግር የለውም ባባዬ።
ችግር የለም። ለእኔ ችግር የለውም።
አይደለ?
አዎ ችግር የለም።
መብርሃን ወላዲተ የምሕረት እናት እሷ ጸጋ ትስጥህ፣ ጉልበቶች ይባረኩ።
አሜን። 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 እሺ እግዚአብሔር ከአንቺ ጋር ይሁን።
አመስግንልኝ፣ በጣም አመስግንልኝ። እንደው እግዚአብሔር ይርዳኝ።
አሜን።
እንደው አንተም አትርሳኝ፣ እውነት አትርሳኝ።
እሺ እሺ አይዞህ።
ምንም አልቻልኩም፣ ምንም በቃ እና አትርሳኝ።
እሺ እግዚአብሔር ይማርሽ።
አሜን።
እሺ መልካም ጊዜ። ቻው።
ሰላም ሰላም ግባ።
እሺ።
ወላዲተ አምላክ ከፊት ይሁንልህ።
አሜን አሜን። እሺ ቻው። ቀስ በይ።
ሰላም ግባ።
እሺ ቻው። እሺ።